ጽናት ድራማ ክፍል 16 እንግዲህ ቤቲ አሁንም እያቀጣጠለችው ትገኛለች ቅናቷን ማለት ነው። በእርግጥ አሁን ሰዓት ላይ ብትቀናም አይፈረድባትም። ምክንያቱም ኪራ ምንም ብትሆን አድገዋል። የልጅነት ጓደኛው ብትሆን ይሄ ደግሞ ህይወት ነው። በህይወት ደግሞ አንዳንዴ በምንቀልዳቸው ቀልዶች ዋጋ ያስከፍሉናል። ስለዚህ ሱሲና ኪራ እያደረጉት ያሉት ነገር አሁን ሰዓት ላይ ጥሩ አይደለም። በእርግጥ ኪራ እሷን ላለማስከፋት ብሎ ነው። ግን ሱሲ የምትሄድበት ያለው ነገር ንግግሯ ምናምን በጣም ነው የሚደብረው። ሰላም ጤና ይስጥልኝ ወደ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሰላም ነኝ። እንግዲህ መግቢያ ላይ እንዳልኳችሁ ጽናት ድራማ ክፍል 16 ላይ ቤቲ በጣም ተናዳለች። በጣም እየቀነች ነው። በቃ ራሷን መቆጣጠር እስከሚያቅታት ድረስ በምታያቸው ነገሮች ኪራና ሱሲ የሚያደርጉትን ነገር ተገቢ ነው ብዬ እኔም አላምንም። እንዴ ጭራሽ ከመኝታ ቤቷ ልታስወጣት ኪራዬ ልጅነቴ ወይ የሱሲ የቃቃ ሚስቴ ኪራ ራሱ ማለት ነው። ያ የልጅነታችሁ ጊዜ አልፏል። አሁን አድጋችኋል። አሁን እንደዛ እንደ ድሮ እንደ ልጅነት መሆን አይቻልም። ስለዚህ ብዙዎቻችሁ comment ላይም ምን ላይም ጽናትና ኪራ መፋቀር አለባቸው። ጽናት ኪራ የጽናትን ፍቅር ጥያቄ መቀበል አለበት። ይወዳታል፣ በደንብ እንደሚወዳት ምን ያክል ቦታ እንዳለ ለሱ እናውቃለን። ግን ሰው ፊት ያመነጫጭቃታል፣ ሰው ፊት ይናገራታል፣ ሲያሻው በስነ ስርዓት ያወራታል። በቃ እንደዚህ እያለ ነው ፍቅር እያወዛገበ እያወዛገበ ጠብ የሚያደርገው። ስለዚህ ቤቲ ደግሞ በቃ ባየችው ነገር ነው የምታምነው። ሰውን መረዳት አትችልም። ሰውን አዳምጣ ነገሮችን ለመረዳት አትሞክርም። በቃ ያየችውን ነገር ፊት ለፊት ዝርግፍ ነው፣ እውነት ነው የሚመስላት በሚያደርጉት ነገር። በአሁኑ ሰዓት ላይ ብትቀናም ግን አይፈረድባትም። እኔም እንደ ራሴ ቢሆን እንደዛ ሲያደርጉ ባይ ቀር ይለኛል፣ ማንኛችንም ቢሆን ማለት ነው። እና ግን አንዳንዴ ሰው ሲነግራት ሰው ሲመክራት አትሰማም። ደህና እያወራች ድንገት እንዳወሬ ቅይር ያደርጋታል ቤቲ ማለት ነው። ስለዚህ ቤቲ በዚህ በኩል በዚህ መንገድ ከቀጠለች ወንድ ልጅ እንግዲህ ጭቅጭቅ አይፈልግም። ኪራም ከሷ ይወዳታል ቤቲን፣ በነገራችን ላይ እንደምወዳት እንደሚወዳት ይነግራታል፣ ነግሯታልም። ግን እሷ እያንዳንዱ ነገሮች በቃ ከእሱ ቆሞ ከሰው ጋር ካወራ ወይ ደግሞ ካየች በጣም ነው የምትናገረው። ወንድ ልጅ ደግሞ ሲናገሩ አይወድም፣ ሲያከብሩት ነው። ስለዚህ ቤቲ ኪራ ያንቺ እንዲሆን ከፈለገሽ ይሄን መንጨርጨሯን ማቆም አለባት። ግን የኪራ ልብ ጽናት ጋ ነው፣ የጽናትም ልብ ኪራ ጋ ነው። ግን እነሱ ችግራቸው ምንድን ነው? ፍቅራቸውን አልተገላለጹም። ግን እንደሚገላለጹ አንድ ቀን እርግጠኛ ነኝ። ምክንያቱም ኪራ ጽናትን ብዙ አንዳንዴ ያመነጫጭቃታል፣ አንዳንዴም የሆነ ማድረግ ነገር የሚፈልገው ነገር ሲኖር እሷ ጋር ሄዶ ያወራል። ከዛም ልክ የቤቲና የኪራ በጽናት ላይ የሚያደርጉት act ተመሳሳይ ነገር ነው። ደህና እያወሩ ድንገት ቅይር የሚያደርጋቸው ነገር እና ጽናት ደግሞ በጣም ምስኪን የዋህ የሰው ደስታ የሚያስደስታት ምርጥዬ ልጅ ናት ማለት ነው።